እንደምን አደራችሁ። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ዴቭ፣ እግዚአብሔር አብዝቶ አብዝቶ ይባርክ። በመካከላችን ጌታን በማምለክ እኛም እንድናመልክ ሁኔታዎችን በማመቻቸት ከኛ ጋር ተግተህ ስላለህ እግዚአብሔርን ስላንተ ሁልጊዜ ባርካለሁ። ስለ ሁላችንም የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ከሱ የተነሳ ዛሬን ስለደረሰ ክብር ሁሉ ለሱ ይሁን። ሁኔታዎች ሳይፈቅዱ፣ ጠላት ሳይፈቅድ፣ ነፍሳችን ሳትፈቅድ፣ አየሩ ሳይፈቅድ እግዚአብሔር ፈቀደና ዛሬን ደረስን። ክብር ለኢየሱስ ይሁን። ነገንም እንደርሳለን። ክብር ሁሉ ለዘላለም ለእርሱ ይሁን። ራሶቻችንን ዝቅ አድርገን አጭር ጸሎት ከጸለይን በኋላ የእግዚአብሔርን ቃል እንከፋፈላለን። ምሕረትን የተሞላ የዘላለም አምላክና አባት እግዚአብሔር ደግመን እናመሰግንሃለን። ልጆችህ ልታደርገን ስለወደድክ ደግመን እናመሰግንሃለን። መከራችንን ስለሻርክ ደግመን እናመሰግንሃለን። ሕመማችንን ስለፈወስክ ደግመን እናመሰግንሃለን። የተፈወሰ ቀን ስለሰጠህን ደግመን እናመሰግንሃለን። ከአቅማችን በላይ በሆነ ነገር ስላላለፍን ደግመን እናመሰግንሃለን። ሰምተህ ስለምትመልስ ደግመን እናመሰግንሃለን። ዓይኖችህ አይተው የሚራሩ ስለሆኑ ደግመን እናመሰግንሃለን። እግዚአብሔር ሆይ አንተ እግዚአብሔር ስለሆንክ ደግመን ደጋግመን እናከብርሃለን። ክብርና አምልኮ ለአንተ ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ በዚህ ስፍራ እኔና ወገኖቼ ቃልህን በፊትህ ገልጠን በዚህ ስፍራ አለን። እግዚአብሔር ሆይ የምንሰማበትን ጸጋ እንድትቸርልን ደግመን ደግሞ በብዙ አክብሮት እንለምንሃለን። እግዚአብሔር ሆይ በአንተ ዘንድ መስማት ማለት ማድረግ ነው። በአንተ ዘንድ ሰሙኝ የምትለው የሰማንህን ቃል ስንተገብር ነው። ለዚህ ደግሞ እግዚአብሔር ሆይ እጅግ ጸጋ ስለሚያስፈልገን በኢየሱስ ክርስቶስ ስም ጸጋህን እንለምናለን። የሚያቆም ጸጋ፣ የሚያስተገብር ጸጋ፣ በቃልህ የሚያኖር ጸጋ፣ ቃልህን የሚያስወድድ ጸጋ፣ ከምንም በላይ እግዚአብሔር ሆይ አንተን የሚያስወድድ ጸጋ በኢየሱስ ክርስቶስ ስም በእኛ ላይ እንዲመጣ እንጸልያለን። ጌታዬና አባቴ ሆይ እኔንም ባሪያህን አስበኝ። ቃልህን በፊትህ ስገልጥ አንተን ታምኜ ነው። ባገለገልኩበት ዘመን ሁሉ አብረኸኝ በመቆም ያገለገልከውን አንተን ታምኜ ነው። መንፈስህ አንደበቴን እንዲገራው፣ አእምሮዬን እንዲገዛው፣ ልቦናዬን እንዲቆጣጠረው፣ ከአንተ የሆነውን ብቻ አንተ ልትል የወደድከውን ብቻ የተላኩትን ብቻ ማለት እንድችል፣ ከዚያ ደግሞ አስቀርቼ እንዳልጠየቅ ማለት የሚገባኝን ማለት እንድችል መንፈስህ አብሮኝ በዚህ ስፍራ እንዲቆም እማጸንሃለሁ። ራሴን አሳልፌ ለአንተ እሰጣለሁ። ጉባኤውን ሁሉ አሳልፌ ለአንተ እሰጣለሁ። ቃልህ በትክክል እንዳይተላለፍ ተደምጦም ደግሞ ስራ በሕይወታችን እንዳይሰራ የተለያየ ነገርን በአእምሯችን፣ በነፍሳችን፣ በዙሪያችን በማድረግ ትርፍ ሊያገኙ የሚራሯጡ እርኩሳን መናፍስት፣ አየር ላይ ያለ የርኩሳን መናፍስት ክምችት በጌታ በኢየሱስ ክርስቶስ ስም ስልጣን ለዘለዓለም በትንትናቸው እንዲወጣ ጸለይኩ። በኢየሱስ ክርስቶስ ስም ዙሪያችንን ለቃችሁ ሂዱ። የከበረውን የእግዚአብሔርን ቃል ስላነሳን በኢየሱስ ክርስቶስ ስም አካባቢውን ሁሉ ለቃችሁ ሂዱ። በኢየሱስ ክርስቶስ ስም የአምላካችን የእግዚአብሔር ስም በእናንተ ላይ ብርቱ ነው። በጦርነት ብርቱ ነው። ድል በማድረግ ብርቱ ነው። በመምታት ብርቱ ነው። ምሽግን በመስበር ብርቱ ነው። ሕዝቡን አርነት በማውጣት ብርቱ ነው። ይህንን የከበረ ስም በእናንተ ላይ እንጠራለን። በኢየሱስ ክርስቶስ ስም ስልጣን ባንዳች ማትረፊያ አታግኙ። የዘላለም አምላክ እግዚአብሔር ሆይ መንፈስህ እኔንና ሕዝብህን ይከልላል። መንፈስህ የኔንና የሕዝብህን አእምሮ ይግዛ። ከልሎ ለአንተ ብቻ በሚሆን በዚህ ሰዓት ላይ ክብሩን ለአንተ እንሰጣለን። ክብር ሁሉ ለአንተ ይሁን። ከእኛ ጋር ሁን በኢየሱስ ክርስቶስ። መቼስ ኢየሱስ ክርስቶስ ደግ አምላክ ነው። ኤርምያስ 33:3 ላይ እንደዚህ የሚል ቃል አለ። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ወደ እኔ ጩህ እኔም እመልስልሃለሁ።
አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ኤርምያስ 33:3 ላይ እንደዚህ ይላል። እግዚአብሔር ወደ እርሱ ሲጮህ ይሰማል። ሰምቶ ብቻ አይደለም የሚሄደው፣ ይመልሳል። መልሱ ደግሞ ነፍስንም ስጋንም የሚያጠግብ፣ መንፈስን የሚያጠግብ፣ ሁኔታን የሚቀይር፣ ያ የጮኸው ሰው ያለበትን ነገር የሚቀይርና የሚለውጥ አዲስ እንግዳ ነገር የሚያደርግ ኃይለኛ መስማትን እግዚአብሔር ሕዝቡን ይሰማል። አሜን ነው። አሜን። ወደ እግዚአብሔር ስንጮህ እግዚአብሔር ይሰማል። ጆሮዎችህ የጻድቃንን ጩኸት ለመስማት ዓይኖችህም ጻድቃንን ለማየት በምድር ሁሉ ላይ ናቸው ዳዊት አለ። እግዚአብሔር የሚሰማ ጆሮ አለው። የሚመልስ ሩህሩህ ልብ ደግሞ አለው። ክብር ለዘላለም ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ አዳኝ ነው። ባይወደድ ይገርማል። ኢየሱስ ብንወደው ደግሞ ያንስበታል። ኢየሱስ ክርስቶስን ጩኸትን ሰምቶ መመለሱ ሳይሆን የሚያስወድደኝ በጣም የሚገርመኝ ነገር አለ። ጩኸትን ሰምቶ ይመልሳል። የታመነ ነው። በዚህ የእግዚአብሔርን እኛ ላይ ያለውን ቁጣ ማብረድ መቻሉ ነው። ፈጽሞ እግዚአብሔር እስራኤል ላይ ተቆጥቶ ነበር። ፈጽሞ ባዕዳን እስራኤል ላይ እንዲጫወቱ እግዚአብሔር አሳልፎ ሰጠ። የእግዚአብሔር ቁጣ ስለነደደበት። አንድ ጊዜ በእስራኤላውያን ላይ የተሰራ ፊልም እያየሁ ኢየሱስን መስቀል ላይ በመንፈስ አይኖቼ አይ ነበር። ይገርማል። ይሄንን ያከለ ቁጣ ጠጥቶ ነው የጨረሰው ኢየሱስ። ተፈጸመ ያለው ጨርሶት ነው። ለዚህ ነው ዛሬ በእግዚአብሔር ፊት እግዚአብሔርን ማምለክ የቻልነው። ክብር ለኢየሱስ ይሁን። አረ ክብር ለኢየሱስ ይሁን። እንደዚህ ማምለክ፣ እግዚአብሔር ፊት መቅረብ፣ እግዚአብሔር ፊት ልመናን ማሰማት፣ መደመጥ፣ ሞገስ ማግኘት፣ የተኛውንም ነገር የማድረግ ወደ እግዚአብሔር ፊት እንደ ልጅነት መግባት የተቻለን የእግዚአብሔርን ቁጣ በሙሉ ኢየሱስ ክርስቶስ መስቀል ላይ ጠጥቶ ስለጨረሰው ነው። ክብር ተጠቅልሎ ለኢየሱስ ክርስቶስ ለዘላለም ይሁንለት። እሱ ሩህሩህ ነው፣ ይራራል። ክብር ሁሉ ለኢየሱስ ይሁን። ሉቃስ 18:35 እስከ 43 ላይ ያለውን ክፍል እናነብና ወደ ዕለቱ መልእክት ክፍል እንሄዳለን። ሰምቶ የሚመልስ ደግሞ የሚራራ ልቡ ሩህሩህ፣ ክብር ሁሉ ለኢየሱስ ክርስቶስ ይሁን። እንደዚህ ይላል ሉቃስ ምዕራፍ 18 ከቁጥር 35 እስከ 43። ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለ። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ሰው ሶስቱም ወንጌላት አንዳንድ ነገር ብለውታል። ሉቃስ የቀደሙት ዝም እንዲል ይላል። ማቴዎስ ሕዝቡም ዝም እንዲል ይላል። ማርቆስ ብዙዎች ዝም እንዲል አዘዙት። ይሄ መንገድ ዳር በየዕለቱ እየመጣ የሚለምን ለማኝ የበርጤሜዎስ የቴዎስ ልጅ በርጤሜዎስ ይህ ሰው የጤሜዎስ ልጅ በርጤሜዎስ እውሩ ይባላል። ይሄ ሰው እድል ፈንታው በሰው እየተመራ አንድ መንገድ ዳር፣ ሰው በብዛት ሊሄድ የሚችል መንገድ ዳር ቆሞ የዕለት እንጀራውን እየለመነ መሰብሰብ ነው። የህይወቱ የኑሮው ዘይቤና መርህ ለምኖ ማግኘት፣ ያገኘውን መብላት፣ ከዚያ እንደገና ሲነጋ መለመን። በየቀኑ ለሱ መሽቶ ቀን ሲነጋ የሚታወሰው ነገር ቢኖር የልመና ስልቱ ነው። በሰው እጅ ነው የሚኖረው። በሰው ይመራል። ሰው አምጥቶ ያስቀምጠዋል። ለምኖ ይውላል። ሰው ደግሞ ይመልሰዋል። ነገሩ ሁሉ ካለበት እውርነት፣ ካለበት ጭንቅ የተነሳ ሰው እጅ ላይ የሆነበት ሰው ነው። የሚገርመው ይሄ ሰው ስለ እግዚአብሔር ቃል የሚያውቅ ሰው ነው። ኢየሱስ ሕግን የሚያውቅ ሰው ነው። ኢየሱስ ክርስቶስ የዳዊት ልጅ እንደሆነ ያውቃል። ሲናገር ይሄ የእግዚአብሔርን ቃል እንደሚያውቅ የምታውቁት ምንድን ነው የሚለው በርጤሜዎስ? የዳዊት ልጅ ኢየሱስ ሆይ ማረኝ። ስለ ኢየሱስ ክርስቶስ የሰማው ነገር፣ የሚያውቀው ነገር፣ ያነበበው ነገር አለው። ይሄ ሰው የሰማውና የሚያውቀው ያነበበው ውስጡ ያለው ነገር ግን እውርነቱን ከላዩ ላይ ሊያነሳ አልቻለም ነበር። ስለዚህ ሁል ጊዜ በእውርነት ይኖራል። ሁል ጊዜ ይለምናል። ሁል ጊዜ በሰው ይመላለሳል። ሁል ጊዜ መሽቶ የሚነጋው ንጋት ለሱ የልመና ስልት ያቀብለዋል። አንድ ቀን የአንድ ቀኗ የተለየች ንጋት ግን ኢየሱስን አመጣችለት በመንገዱ። ክብር ለኢየሱስ ይሁን። ከወትሮው ሞቅ ያለ ግርግር ለዚህ ሰው ክብር ለኢየሱስ ለዘለዓለም ይሁን። ለበርጤሜዎስ ግርግር የሚወደው ነገሩ ነው። ምክንያቱም ኮቴ በበዛ ቁጥር የልመና እንትኑ ከፍ ይላል። የሚያገኘው የገቢ ምንጩ ነው ኮቴ። ዝምና ረጭ ስለ ይሄ ሰው አይወድም። ምክንያቱም ለምኖ ነው የሚተዳደረው። ምክንያቱም በአጠገቡ በሚያልፉ ሰዎች ቁጥር ነው የልመናው ከፍታ የሚያገኘው ገቢ። ያ የዚያን ዕለቱ ግርግር ግን ከወትሮው ግርግር የተለየ ነው። ጆሮውን ስቦታል። ምን መጣ? ምንድን ነው ምሰማው? ከግርግሩ ሰዎች አንዳቸውን ምን እንደሚሰማ ቢጠይቅ ኢየሱስ ክርስቶስ በዚህ ያልፋል አሉት። አሜን። በችግሮቻችን አጠገብ ኢየሱስ ያልፋል። አሜን። ሁል ጊዜ እኛን በገዛው ነገር አጠገብ ኢየሱስ ክርስቶስ ያልፋል። አሜን። ያለ ፕላን ኢየሱስ በዚያ መንገድ የመጣ እንዳይመስላችሁ። አንዳንዱ መንገድ ላይ ኢየሱስ በዚህ ያልፍ ዘንድ ግድ ነበረበት። ክብር ለኢየሱስ ይሁን። በዚያ መሽቶ በነጋ ቁጥር ልመናን፣ መሽቶ በነጋ ቁጥር አድርሱኝ እዛ መንገድ ላይ ማለትን፣ መሽቶ በነጋ ቁጥር መሪ መለመንን ለተለማመደ ሰው ድንገት ብርሃን የሆነው ኢየሱስ በዚያ ያልፍ ነበር። ቁጭ ብሎ በሚለምንበት አጠገብ ያልፍ ስለነበረ ኢየሱስ በሚያልፍበት አካባቢ ደግሞ ብዙ ግርግር ስለሚሆን የግርግሩ ምክንያት የተለያየ ነው። አንዳንዱ ልብሱን ደርሼ ብዳስሰው ከዚህ ደዌ እድናለሁ ብሎ በዚያ ግርግር መካከል ይገኛል። አንዳንዱ ኢየሱስ ስለሚያበላ በልቶ ከረሃቡ ለመጥገብ እዛ አካባቢ ይገኛል። አንዳንዱ ታማሚ በቤቱ ስላለ በሽተኛን ይዞ ኢየሱስ ከነካው፣ ኢየሱስ ካየው ይፈወሳል። የእንትና ልጅ እኮ ኢየሱስ ባለፈበት ሄዶ ተፈወሰ የሚባል ወሬ ገሊላን ከድኖ ስላለ ለዚያ ነገር መፍትሄ ፍለጋ ይመጣል። አንዳንዱም ይህ ኢየሱስ ምን ይመስላል ብሎ ያንን ሊያይ ግርግሩ መካከል ይገኛል። እንደ ዘኬዎስ ማለት ነው። በርጤሜዎስ ግን ለግርግሩ አብሮ ለመሮጥ እንኳን የሚችልበት የማያ እድል አልነበረውም። መስማት ብቻ ነው የሚችለው። እንደ ሌሎቹ እውር ስለሆንኩ እውርነቴን ያድንልኛል፣ ኢየሱስ እዛ አለ ሲባል ሮጦ እንዳይሄድ፣ ኢየሱስ በዚያ ያልፋል ሲባል ሄዶ እንዳይከተል፣ ይህ ሰው እውር ነው፣ በሰው ነው የሚመራው። ሰው ደግሞ ያንን ሁሉ ኮቴ ተከታትሎ ሊመራ ሰውን አይችልም። ስለዚህ አስቀምጠውታል። ክብር ሁሉ ለኢየሱስ ይሁን። በርጤሜዎስ ወደሚለምንበት ግን ኢየሱስ መጣ። መሄድ ለማይችሉት የሚመጣ ጌታ የናዝሬቱ ኢየሱስ ክርስቶስ ክብር ለዘላለም ለእርሱ ይሁን። መከራ በዝቶባቸው የማይከተሉትን አይቶ እነኚህ ብሎ የማይል ነገር ግን ወደ እነሱ መንደር የሚመጣ አሜን፣ ለኢየሱስ ክርስቶስ ክብር ይሁን። እንደዛ መጥቶ እኮ ነው እኛ የተገኘነው። ደህንነት ያገኘነው ወደ እኛ መጥቶ ነው። ክብር ለኢየሱስ ይሁን። ምንድን ነው የምሰማው? ኢየሱስ በዚህ ያልፋል። ኢየሱስ በዚህ ያልፋል ሲባል ይህ ሰው ስለ ኢየሱስ የሰማው ነገር፣ ስለ ኢየሱስ የሚያውቀው ነገር ያለው ሰው ነው። ጮኸ አብዝቶ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ሲጮህ ሉቃስ የቀደሙት ይላል። ቀድመው ኢየሱስን የተከተሉ።